ምነው ልብሽ ለእኔ ቢያዝንልኝ፣ ምነው ምነው ከምታምኘው በላይ ፍቅር አለብኝ፣ ምነው ምነው።
በሙዚቃ ፍቅር ከገለጽክ ለምን በእውነት መግለጽ አቃተክ? አንድ ጥያቄ ላንተ አለኝ። አሁን ትላንትና በለቀቅከው ቪዲዮ ቲክቶክ ላይ በጣም ፍቅር እንዳለ፣ ውስጥ ፍቅር እንዳለ፣ ግዙኝ ኧረ ሰዎች መልሱልኝ እሷን፣ አልችልም ለመሸከም የትዝታ ግዟን፣ ምናልባት ወዴት ያደርሳል፣ ኧረ እንዴት ያ ሁሉ ቃል ይረሳል። ይሄ ዘፈን ለሃይሚና ለብሩኬ ነው የጋበዝኳቸው። አብሶ ለሃይሚ ነው የጋበዝኳት። እና ቤተሰብ በነገራችን ላይ ሙዚቃ ፍቅርን እንደሚገልጽ ታውቃላችሁ። ሙዚቃ በደንብ ፍቅርን ይገልጻል። ታዲያ ብሩኬ በሙዚቃ ፍቅር ከገለጽክ ለምን በእውነት መግለጽ አቃተክ? አንድ ጥያቄ ላንተ አለኝ። አሁን ትላንትና በለቀቅከው ቪዲዮ ቲክቶክ ላይ በጣም ፍቅር እንዳለ፣ ውስጥ ፍቅር እንዳለ፣ ውስጤ ፍቅር አለ ነው የምትለው ያለው አይደለ? ውስጥ ፍቅር ካለ ለምን ለሀይሚ መናገሩን ፈራ? ምንድን ነው ችግሩ? ለሀይሚ መናገሩን ፈትለክ አድርጋ ተናግረህ እኔ ወድሻለሁ፣ አፈቅርሻለሁ። ሰው እኮ አሁን ብሩኬን የሚያይ ሰው እኮ ሀይሚ ላይ በጣም ኃይለኛ ፎንቃ ፍቅር በጣም እንደሚወዳት የሚያሳየው። ማንም ሰው ብሩኬ ሀይሚን አፈቅራትን ብትሉ እኔ እንጃ፣ እኔ አይመስለኝም። በደንብ አድርጎ እንደሚያፈቅራት ነው የሚያሳየው አይደለ? ግን ምንድነው ችግር? ምንድነው ችግር ታዲያ? ፍቅርን ያለ መግለጽህ ችግር ምንድን ነው? እዚህ ጋር ምንድን ነው የያዘክ? ምንድን ነው እዚህ ጋር እንቆ ያዘክ? በሙዚቃ ፍቅርን እየገለጽክላት ነው፣ እንደምታፈቅራት እየተናገርክ ነው፣ ውስጥ ፍቅር እንዳለ እየተናገርክ ነው። ግን ልትነግራት አልቻልክም። እሱ ምንድን ነው ችግሩ? እሺ፣ ትናንትና ደግሞ በተፈጠረው በጣም ብዙዎቻችሁ ያናድዳችሁ፣ በጣም ብዙዎቻችሁ ልባችሁን የጎዳው ነገር ደግሞ የኔንም የጎዳው ማለት ነው። የማንም እንትን የሰው ልክ አቅም የሚል ሰው መታ ጉንጭን ብላ ምን አሳማት? ይሄ መሳሳሙ ምን ለምንድን ነው? ከሀይሚ ጋር እንኳን ስትለያዩ አትለያዩም። እሷ መጣ መጨበጥ ካለባት ትጨብጣለች። ምን መሳሳሙ ራሱ ስለምን ያስፈልጋል? እውነት ደግሞ ምንም እኛ ጋር እንደዚህ አልተለመደም። ጉንጭ እንደዚህ ተሳስሞ መካሄድ ምናምን ይሄ ራሱ ትልቅ ይደብራል። በቃ የምጠረጥርክ ሴት ስለሆነች አይደለም ጉንጭህን፣ እሷ የምጠረጥርክ ሴት ስለሆነች አይደለም ጉንጭህን፣ እጅን እንኳን ስትሰጣት ስትጨብጣት ሀይሚን ሊሰቀጥጣት ይችላል። አይደለም የምጠረጥራት ሴት ቀርቶ ማለት ነው። እና እኔ አሁንም ቢሆን የውላችሁ ማርያምን ነው የምላችሁ፣ ሀይሚ ላይም አልፈርድም፣ ብሩኬ ላይም አልፈርድም። ብሩኬም ይመስለኛል ፍራቻ አለበት፣ ውስጡ ይፈራል መሰለኝ። ትላንት ደግሞ ልሂድ ስትል በቃ እሺ ሂጂ ሂጂ ምናምን፣ ለምን ትሄጃለሽ ምንድን ነው ምናምን ማለት ነበረበት። እሷ ደግሞ ትላንትና ምን አለችው እንትን ላይ share ስታደርግለት መልካም ህይወት ነው ያለችው። መልካም የህይወት ዘመን ይሁንልህ ከእሷ ከልጅቷ ጋር ማለት ነው። መልካም የህይወት ዘመን ይሁንልህ ከልጅቷ ጋር። እና እሷ ችግሩ አሁንም ቢሆን ልጅቷ ነች። ልጅቷ ከነሱ ብትርቅ፣ ብሩኬም እነዚህ እንደ ድሮ መሆን የለበትም። ከሴት ጋር እንደዚህ መሆን የለበትም። አንድ ከሆነ አንድ በቃ። እንደ ሀይሚዬ ቆንጆ ነች። በእድሜያችሁም አንድ ናችሁ። እድሜያችሁ የሚያምር እድሜ ላይ ነው ያላችሁት። አንተም ሀይሚ የሚያምር እድሜ ላይ ነው ያላችሁት። ቆንጆ እድሜ ላይ ነው ያላችሁት። አብራችሁ የመሆን እድል አለ። እሷም ፍቅረኛ ከሌላት አንተም ፍቅረኛ ከሌለ መሆን የምትችሉበት ሰዓት ነው። ፍቅራችሁ የምትገላለጹበት ሰዓት ላይ ነው ያላችሁት። እኔ እግዚአብሔርን እኔ በጣም ይገርመኛል። እኔ እንጃ ብቻ አምሶ ወላሂ እኔ እንጃ በጣም ብቻ ከባድ ነው፣ ከባድ ነው ቤተሰብ፣ በጣም ከባድ ነው። ፍራቻም አለ መሰለኝ ለብሩኬ ፍራቻ፣ የሆነ ውስጡ የሚፈራ ነገር አለ። አብረን ከሆንም በኋላ የሆነ ነገር እንዳይፈጠር የሚባል ነገር አላቅም። ብቻ ፍራቻ ውስጡ አለ። ፍራቻውን ገሸሽ አድርጎ ፍቅሩን መግለጽ ነው። በሙዚቃ ብቻ አይደለም ፍቅር መግለጽ ያለበት፣ ትክክለኛውን መናገር። በሴት ልጅ አልተለመደም ደግሞ የምንለው ምንም ማለት አይደለም። አሁን ሀይሜን እወድሃለሁ አፈቅርሃለሁ ብትለው ብሩኬ ምን ይል ይመስላችኋል? ሀይሜን እኔ በቃ እኔ ከእሷ ልጅ ጋር መሆን እንድትሆን አልፈልግም፣ እኔ ግን በቃ አፈቅርሃለሁ ብትለው ብሩኬ ምን አይነት መልስ ይሰጣት ይሆን? እናንተ እስቲ በ comment አስቀምጡልኝ። ብሩኬ ምን አይነት መልስ ሊሰጣት ይችላል? ምን አይነት መልስ ነው የሚሰጣት? ምን ችግር አለው? ሳይሚስ እሱ እንትን ከሆነ እሷስ ብትለው ምን ችግር አለው?
በሴት ልጅ ይደብራል አይደለ? በሴት ልጅ ይደብራል እንዴ? ምን ብዙዎቹ ምን አሁንና ሀናን ታሪክ አሁን ባሏን ራሷን የተጠየቀችው ሀናን ታሪክ ባሏን እኔ አፈቅርሃለሁ ወድሃለሁ ያለችው እሷ ነች። ብዙ ልጆች አሉ፣ ብዙ አርቲስቶች አሉ ባሎቻቸውን የጠየቁ። እና ሀይሚ ምን ችግር አለው ብትለውስ፣ አፈቅርሃለሁ ብትለው ምን ችግር አለው? አንዳንዴ አይደለም ከእሷ ቢወጣስ፣ እሱ የሆነ ነገር እንትን ካለ ከእሷ ወጥቶ ብታየውስ፣ የእሱን መጨረሻ ብታየው ምን ችግር አለው? እኔ እኮ አሁን ይሄንም ነው ማስበው ያለሁት። ማርያምን ነው የምላችሁ። ከእሷስ ወጥቶ ጠይቀው በቃ እኔ አፈቅርሃለሁ፣ ሌላ ፍቅረኛ ካለህ ወይስ የለህም? አለኝ ካለ አላማክ በቃ ማለት እውነቴን ነው የምላችሁ። እኔ እሷን ብሆን ኑሮ እስካሁን የሆነ ፍንጭ ሰጠው ነበረ። ግን እሱ አይገባውም እኮ፣ እሷ ፍንጭ ሰጥተዋለች፣ ግን ፍንጩን ሊረዳት አልቻለም፣ ሊገባው አልቻለም። ፍንጩን ግን በቃ ፍንጩ አልረዳ አልገባ ካለው ደግሞ በቃ በራስሽ ማለት እኔ እወድሃለሁ፣ አፈቅርሃለሁ፣ አንተ ምንድን ነው ሀሳብክ? ሌላ ነገር አለህ? ሌላ ነገር ከውጭ አለህ? ካለ ችግር የለውም እረዳሃለሁ ማለት በቃ ይሄ ቀላል ነገር እኮ ነው። አሁን እነሱ በጣም እሷ ለነገሩ ይሄን እንደዚህ ማድረግ አዎ በሴት ልጅ ደንብ ያስጠላል፣ እንትን አይልም። ግን ቢሆንም እኔ ያደርገዋለሁ በቀስታ ስንት ሳልል የሆነ ነገር በቃ ላል አንዳንድ የሆነ የተዝናናችሁ የሆነ ነገር ብጠይቅ እኔ እናንተ ፍቅረኛሞች ብንሆን ምንድን ነው የሚያንሰን? በቃ የሆነ የተጫወቱም የሆነ ነገር እያደረጉም ብትጠይቀው እንደዛ በቃ እኔ እናንተ ፍቅረኛሞች ብንሆንስ ምንድን ነው የሚጎልብን? ምንድን ነው የሚያንሰን ብትለው ምን አይነት መልስ ነው የሚሰጣት? እስቲ comment ላስቀምጡልኝ ቤተሰብዬ እና ውዶቼ። እውነት እኔ እንጃ የእነሱ ነገር በጣም ይጨንቃል። እርግጠኛ ነኝ እነሱ አይለያዩም። ቤተሰብ የኔ ፍቅሮች እግዚአብሔር አይለያዩም። እችን 2 ቀን ወይ አንድ ቀን ስጧቸው። ከዛ በኋላ የድሮ ሀይሚ፣ የድሮ ብሩኬ፣ የድሮ ልፊያ፣ የድሮ ሳቅ ይመለሳል። እናንተ ምንም አታስቡ። እኔ ለእናንተ ነው የምናገር። ምንም አታስቡ። እናንተ እኮ እንደው ጭንቅላታችሁ እንደው እንጂ በነ አብርሽ እና በነ ሩታ አትማሩም እንዴ እናንተ? እነ ሩታ እና አብርሽ ያኔ እንዴት ነበር ሲቀውጡት ነበር። በቃ እነዚህ ነው በተራቸው እየቀወጡት ነው። ስለዚህ በቃ መማር መርዳት አለባችሁ እናንተ ተረዱ። በቃ እንዴ ከዚህ በኋላ ምንም ማልቀስ ይሄ ራሴን እንትን እላለሁ። ብዙ ብዙ ልጆች እየላካችሁልን ተው እረፉ። በቃ ይሄ እናንተ እንዲገባችሁ ነው የሁሉን ነገር ማድረገው ማለት ነው። እና ምንም የሚፈጠር ነገር የለም። ብሩኬና ሀይሚ አይለያዩም። የስራ ጉዳይ ነው እንደዚህ የሚያደርጋቸው የሚያነጫንጫቸው የሚያጣላቸውም የስራ ጉዳይ ነው። ግን እኛ በራሳችን ስናስበው ግን ብሩኬ ከዚች ልጅ ጋር በቃ ያለውን ነገር አቁሞ እውነቴን ነው መናገርም ነበረበት። የዛሬ ዓመት ስንት ዓመት አብሮ ሲሆኑ መናገር ነበረበት። ሁሉን ነገር ተናግሮ ለሀይሚ ማስረዳት ነበረበት። እሷ ሳታስበው ነው ልጅ የመጣችው፣ ከኔ ኋላም ብዙ ነገር እየተፈጠረ ነው ብላ ታስባለች። ሴት ልጅ ነች፣ ፍቅረኛ ያስፈልጋታል። ስለዚህ ይሄን ደግሞ እድሜዋ ነው። ከዚህ በኋላ እድሜዋ ስለሆነ ብሩኬ ደግሞ ወይ ለራሷ አረጋት ወይ ለሰው እንዲያረጋት አያረግም። በቃ እንዲያፍኖ መያዝ ጥሩ አይደለም። አፍነን መያዝ ጥሩ አይደለም። በቃ አንተ የምትፈልጋት ከሆነ እውነታውን ተናግረ ወይ አንቺም እውነታውን መናገር በቃ ምንም እኮ ምንት የሚባል ነገር የለም ቤተሰብ። ስለዚህ ውዶቼ ተፋፍናችሁ እሷም አፍና ከምትይዝ አንተም አፍና ከምትይዛት በቃ ተነጋግራችሁ ያበጠው ይፈንዳ ነው የምለው። በተረፈ ቤተሰብዬ ወዳችኋለሁ። ይሄ ቪዲዮ please like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ ልጆች ካላችሁ ደግሞ subscribe ሳታዩ የኔን ቪዲዮ ማየት ክልክል ነው ትላለች ዛፊቱ። ስለዚህ subscribe አድርጉ። እሺ፣ ቻው።